ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን፣ ሁሉ መልካም፣ ሁሉ ሰላም። በዛሬው ቪዲዮ ይዤላችሁ የመጣሁት አንዳንድ ሰዎች የእናንተ መለወጥ፣ መቀየር፣ ትልቅ ደረጃ መድረስ፣ ስኬታማ መሆን የሚያማቸው፣ የሚቆረቁራቸው፣ እንቅልፍ የማይወስዳቸው ሰዎች አሉ። እንደነኛ አይነት ሰዎች ወደ ህይወታችሁ ውስጥ ገብተው ህይወታችሁን እንዳልሆነ ነገር ለማድረግ የሚሄዱበት ርቀት ግን ርቀት አይደለም። እንደነኛ አይነት ሰዎች መጀመሪያ ጊዜ የሚወስዱት እርምጃ ምንድን ነው? ምስኪን መስሎ መታየት ነው። እናንተ እንድታዝኑላቸው፣ እንድትራሩላቸው፣ ወደ ህይወታችሁ እንድትጋብዟቸው የሚጠቀሙበት መንገድ እንጂ እነሱ አጥተው ወይንም የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚጠለሉበት ቤት አጥተው አይደለም። ግን እናንተ ትኩረት ሰጥታችሁ ለእነሱ አዝናችሁላቸው ወደ ህይወታቸው እንድትጋብዟቸው የሚፈልጉትን ነገር እንዲያደርጉ የሚጠቀሙበት መንገድ ነው። እናንተ ደግሞ በየዋህነት አዝናችሁ ሰብአዊነት ተሰምቷችሁ እነኝህን ሰዎች ስራ ካጡ ስራ በመስጠት፣ ገንዘብ ካጡ ገንዘብ በመስጠት ወደ እናንተ አስጠግታችሁ የተሻለ ደረጃ ላይ እንዲደርሱ በመርዳት ታደርጋላችሁ። ግን እነሱ የመጡበት ዓላማ ይህ አይደለም። እነሱ የመጡበት ዓላማ የእናንተ መለወጥ አሟቸው ነው። ለምን ተለወጠች፣ ለምን ተለወጠ ብለው ነው። የመጀመሪያው እርምጃቸው ምንድን ነው? በዙሪያችሁ ያሉትን ሰዎች ገለል ማድረግ ነው። ቤተሰቦቻችሁን፣ ጓደኞቻችሁን፣ ስለ እናንተ የሚያስቡትን የእናንተ መለወጥ የሚፈልጉ ሰዎችን ዞር ማድረግ ነው። ለምን እነሱን ዞር ካላደረጉ እነሱ ለስራ አይመቻቸውም፣ እንቅፋት ይሆኑባቸዋል። ለምን ይላሉ። በወንድሜ ላይ ለምን ታደርጊያለህ? ለምን ታደርጋለህ? በጓደኛዬ ላይ ለምን ታደርጋለህ ይላሉ፣ ይቆረቆራሉ። ስለዚህ እንቅፋት ስለሚሆኑባቸው ነው እነሱን ዞር የሚያደርጓቸው። በቃ መጥፎ ነገር ለእናንተ በመንገር እናንተ ደግሞ ለእነሱ መልካም ነገር አስተሳሰብ እንዳይኖራችሁ በማድረግ ነው። ውስጣችሁን ይቆጣጠሩታል፣ control ያደርጉታል። ካለ እነሱ ፈላጭ ቆራጭ የለም፣ መካሪ የለም፣ ጓደኛ የለም። እናንተ ደግሞ እሱ ብቻ ነው የሚያስብልኝ፣ እሷ ብቻ ናት የምታስብልኝ፣ እናንተ የማታስቡልኝ ከቤተሰቦቻችሁ ጋር ግብ ግብ ሲጀምር እነሱ ጊዜ የዛን ሰዓት ስራቸውን እየሰሩ ነው። ስለዚህ ጥንቃቄ ማድረግ አለባችሁ። እንደነኛ አይነት ሰዎች ለማንኛውም ሰው አያዝኑም፣ አይራሩም። ርህራሄ የሚባል ነገር አልፈጠረባችሁ። ሰው ሲለወጥ ደስ ሊለው ይገባል እንጂ የዚህን ያክል ርቀት አይሄድም። ራሱን የሚወድ ሰው ሌላውንም ሰው ይወዳል። በራሱ ላይ ቢደረግ የማይወድ ሰው በሌላው ላይ ማድረግ አይወድም። ስለዚህ እንደነኛ አይነት ሰዎች ርህራሄ የላቸው። የሚፈልጉትን ነገር ካደረጉ በኋላ ትዳራችሁን እንዳልሆነ፣ ፍቅራችሁን እንዳልሆነ፣ ስራችሁን ካከሰራችሁ በኋላ፣ ሱስ ውስጥ ከገባችሁ በኋላ አብዛኛው እህት ወንድሞቻችን ዛሬ ያሉት የት ነው? ግማሹ በሱስ ውስጥ ተደብቋል፣ ግማሹ ውስጥ ጸበል ቦታ ነው፣ ግማሹ ሕክምና ነው፣ ግማሹ ደግሞ በበጎ አድራጎት ውስጥ ነው እንዲያገግም ተብሎ። ትናንትና የት የነበረ ሰውዬ፣ የት የነበረች እህት ዛሬ ግን ያለችበትን ነው ማየት። ይሄ ሁሉ የሆነው በማን ነው? በእንደነኛ አይነት ሰዎች ነው። ሰው መሳይ ሰዎች ግን ሰው ያልሆኑ ህመምተኞች፣ በእንደነኛ አይነት ሰዎች ነው የእነኚህ የእህት ወንድሞቻችን ህይወት እንዳልሆነ የሆነው፣ ትዳራቸው የፈረሰው፣ ልጆቻቸውን እስከ መተው እስከ መርሳት ድረስ በቃ በሱስ ውስጥ በመደበቅ ይህም ሁሉ ያደረጉ እንደነኛ አይነት ሰዎች ናቸው። እንደነኛ አይነት ሰዎች ይህን ካደረጉ በኋላ የሚያማውና የሚያማው ነገር ቢኖር ምንድን ነው? በዙሪያችሁ ያሉት ሰዎች ራሱ እንዳይደርሱላችሁ ሄደው እሱ እኮ እንደዚህ ብሎ ነበር፣ እሷ እኮ እንደዚህ ብላ ነበር፣ በቃ በሰዎች እናንተን በሚቀርቡ ሰዎች ጋር ሀሜት ይጀምራሉ፣ መርዛቸውን ይረጫሉ። እነኛ ሰዎች ራርተው ከወደቃችሁበት እንኳን አንስተዋችሁ እንዳያድኗችሁ እንዳይደርሱላችሁ ነው የሚያደርጉት። እንደነኛ አይነት ሰዎች በጣም መርዞች ናቸው። መርዛቸው እንደዚህ በአንዴ ተነቅሎ የሚወጣ አይደለም። ጥንቃቄ ልታደርጉ ይገባል። የሳማችሁ ሁሉ ወዳጃችሁ አይደለም። የምታቀርቧቸው ሰዎቹ ሁሉ ማስተዋል ማወቅ አለባችሁ። የሚጎዳችሁ ሰው ልጎዳችሁ ነው ብሎ አይደለም የሚመጣው፣ ላጠቃችሁ ብሎ አይደለም። አስመስለው ነው የሚመጡት። በጣም አስመስለው ተክነውበት አጥንተው ready ሆነው ነው የሚመጡት። ስለዚህ እናንተ ደግሞ ልትጠነቀቁ ይገባል። የአብዛኞቹ ወንድሞቻችን ህይወት እኮ እንዳልሆን ምስቅልቅል ወጥቷል። ግማሾቹ ህይወታቸውን አጥፍተዋል፣ ተስፋ ቆርጠው።
እንደዚህ አይነት ድርጊት የምታደርጉ ሰዎች ካላችሁ ከድርጊታችሁ ተቆጠቡ። በሰው ዘንድም ጥሩ አይደለም፣ በፈጣሪም ደግሞ የሚወደው አይደለም። የሰው ለውጥ የሰው መቀየር ደስ ሊለን ይገባል። Wow ልንል ይገባል፣ ልናበረታታው ይገባል እንጂ እንቅፋት ልንሆንበት አይገባም። ግን እንደነኛ አይነት ሰዎች ይህን ካደረጉ በኋላ የሚገርመው ነገር እኮ ራሳቸውም አይለወጡ፣ ያው ናቸው። በቃ ያው ሰው የዘራውን ነው የሚያጭደው። እመኑኝ፣ የዘራችሁትን ነው የምታጭዱት። አንድም በልጆቻችሁ አንድም ደግሞ ቀጥታ በራሳችሁ ይደርሳል። ስለዚህ በሰው ላይ እንደዚህ አይነት ግፎችን አታድርጉ፣ አታስመስሉ። አስመስላችሁ ቀርባችሁ ለሰው መቃብር አትቆፍሩ። ምንም የምትጠቀሙት ነገር የለም። ይቻለም የኮንትራት ዓለም እንጂ ዘላለም ዓለም የምንኖርባት አይደለችም። ሁላችንም መቼ እንደምንጠራ አናውቅም። ሁላችንም ሰልፍ ላይ ነን። ከእንቅልፋችን ተነስተን ራሳችንን control ካረግን በኋላ፣ ከተረጋጋን በኋላ ምንድን ነው ሰልፍ ላይ ነን። ይቻለም ሰልፍ ናት። ይሄ የቀበሌ ወይንም የትምህርት ቤት ምናምን ሰልፍ አይምሰላችሁ። ህይወት ራሷ ታሰልፈናለች። ግን መቼ እንደምንጠራ መቼ እንደምንሄድ አናውቅም። ለዚህ ብለን ነው ሰዎችን የምንጎዳው። ሰዎችን አትጉዱ። ከቻላችሁ አግዟቸው፣ ካልቻላችሁ ደግሞ ከእነሱ ተምራችሁ ትልቅ ደረጃ ለመድረስ ሞክሩ እንጂ እንቅፋት አትሆኑ። እንዴ የዚህን ያክል እንደዚህ እንቅልፍ እስከሚነሳችሁ ድረስ አትድረሱ። ያ ሰው እኮ ለፍቶ ጥሩ ነው እኮ እዚህ ደረጃ የደረሰው አይደለም። ዝም ብሎ ፍስ አድርጎ አይደለም እኮ ትልቅ ደረጃ የደረሰው። ለፍቶ ዋጋ ከፍሎ ነው። ላቡን አንጠፍጥፎ ደም ተፍቶ ነው እኮ፣ ተርቦ ተጠምቶ ካለችው ላይ save አድርጎ ምናምን ነው እኮ ትልቅ ደረጃ። እንዴ አንዳንድ ሰዎች አሉ፣ ያላችሁን ልብስ እንኳን አጥባችሁ በደንብ አጥባችሁ ጥግ አድርጋችሁ ቆንጆ አድርጋችሁ ስትለብሱ ራሱ ከየት ነው የመጣው? እኔ አላየሁትም፣ ከየት አመጣችሁ፣ ከየት አመጣሁ ብለው የሚገረሙ ሰዎች አሉ። ሄዳችሁ እንኳን ልብስ ስትገዙ እናንተ ወዳችሁ ቀልባችሁ አልፈ wow ብላችሁ ስትገዙ የሚያከላክሉ ሰዎች አሉ። የሆነ የመንፈስ ችግር ያለባችሁ ሰዎች አሉ። በቃ እናንተ የሆነ ነገር ሲኖራችሁ ያማችኋል። ከእንደነኛ አይነት ሰዎች ተጠበቁ፣ please ተጠበቁ። እንደነኛ አይነት ሰዎች መቼ መጥተው እንደሚጎዷችሁ አታውቁም። መቼ ቀርበው ህይወታችሁ ምስቅልቅል እንደሚያደርጉት አያውቁም። በቃ እነኚህ ሰዎች ስራቸው ይሄ ነው። በቃ እንደነኛ አይነት ሰዎች ግን ካላችሁ የሚጠቅማችሁ ልንገራችሁ። የሚያማችሁ ከሆነ ወደ ሕክምና ወደ ጸበል፣ በቃ እናንተ የምትድኑበትን መንገድ መፈለግ ነው እንጂ ሰውን ማሰነካከል ጥቅም የለውም፣ ዋጋ የለውም፣ ኪሳራ ነው፣ ኪሳራ። ይሄ ሰው እናንተ ስለጣላችሁት አይወድቅም። እናንተ ጉድጓድ ስለቆፈራችሁለት ጉድጓድ ውስጥ አይገባም። በቆፈራችሁበት ጉድጓድ ግን እመኑኝ ትገባላችሁ። እንደዚህ አይነት ስራ የምትሰሩ ሰዎች ራሳችሁ በቆፈራችሁበት ጉድጓድ ተዘዋውራችሁ ትገባላችሁ። እሱ መልካም ልብ ስላለው እሷ መልካም ልብ ስላላት ምናልባት መልካም ነገር ሊገጥማት ይችላል። መልካም ሰው ደግሞ ገጥሞ ከዛ ከወደቀበት ከወደቀችበት የሚያነሳሰው ይመጣል። እግዚአብሔር በሰዎች ላይ አድሮ ነው ብዙ ነገር የሚያደርገው። ስለዚህ ከእንደዚህ አይነት ድርጊታችሁ ተቆጠቡ። መልካም ነገር እናስብ፣ ጊዜያችንን ለመልካም ነገር እናውለው። አሁን በአሁን ሰዓት በተለይ አሁን እኛ በደረስንበት generation በጣም የሚያሳዝነው ነገር ጊዜ የለንም። የምናባክነው ጊዜ ምንም የለም። እያንዳንዷ ጊዜ ዋጋ አላት። ዋጋ አታሳጧት። ለሰው ብላችሁ የተለያየ ነገር ውስጥ መጥፎ የሆነ ይሄ ሴጣናዊ ነገር ውስጥ አትግቡ። እንዲህ ለምን ብላችሁ ነው ያንን የምታደርጉበትን እመኑኝ። ስራ ብትሰሩ ትለወጣላችሁ፣ ብትማሩ ታድጋላችሁ፣ የሆነ ነገር ብታደርጉ ትለወጣላችሁ። ያንን ሁሉ ያንን ሰው ለመጣል የሆነ ነገር ላይ ለማድረስ የምትዳክሩበትን የምትሄዱበትን ርቀት ያንን ሰው እኮ ለመጣል ገንዘብ ትከፍላላችሁ። By the way ገንዘብ ከፍላችሁ ዋጋ ከፍላችሁ ምን ብላችሁ ነው እኮ ያንን ሰው የምትጥሉት። በጣም የሚያሳዝን ነገር ነው። የምር ገንዘብ ከፍለው እኮ ሰውን የሆነ ነገር ለማድረግ የማይሄዱበት ርቀት የለም። ይህን ያክል ምን መጣባችሁ? ከእንደዚህ አይነት ውስጥ ውጡ። ጥሩ አይደለም። መልካም መልካም ነገር ለሰዎች እናስብ፣ መልካም ነገር እንመኝላቸው፣ ጥሩ ነገር ለጓደኞቻችን፣ ለሁሉም ነገር መልካም ነገር እናስብላቸው። ከእንደዚህ አይነት አሳሳሽ ከሆነ እንትን ውስጥ መውጣት አለብን። በቃ መታረም አለብን። አንድ ሰው ትልቅ ሰው ነች ነን አይደለ? ግዴታ አንድ ሰው መጥቶ እንደዚህ ሁን እስከሚለን ድረስ አንጠብቅ።
በቃ ለሰው ልጅ መልካም ነገር ማሰብ ለራስ እንደማድረግ ነው። የሰው ልጅ ተለወጠ ማለት ደግሞ ለእኛ ትምህርት ሊሆነን ይገባል። በቃ ልንማር፣ ልንለወጥ፣ ልንቀየር ይገባል። Support ልናደርገው አንድም በገንዘብ አንድም በጉልበት፣ በቃ በርታ፣ ጥሩ ነው። ዛሬ ይሄን ያክል ከሰራህ ነገ ደግሞ ተሻለ ደረጃ ትሰራለህ፣ ትሰሪያለሽ እያልን ልናበረታታቸው ይገባል። ቪዲዮውን ከወደዳችሁት፣ ያስተምራል ካላችሁ ለሌሎቹ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም በያለንበት ቸር እንቆይ። መልካም ጊዜ።